ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ቤተ መንግስት ውስጥ ያሉት ሀገሪቱን ለማጥፋት ቤተ ክርስቲያንን ለመጉዳት የሚሰሩት ከውጭ መንግስታት ተልዕኮ ተሰጥቷቸው በዓላማ ነው። በቤተ ክርስቲያን ውስጥ ያሉት ግን ሀገርን የሚጎዱት ዓላማ ኖሯቸው አይደለም። እኛ ከሞትን ሰርዶ አይብቀል የሚል አስተሳሰብ ስላላቸው ብቻ ነው አለችኝ፣ ራሷን መራራ መድኃኒት የጠጣች ያህል እያንገሸገሻት። አዎ፣ ቤቱ ሀገራችንን ምድረ በዳ ያደረገ፣ የምሁራኖቻችንን ሞራል የገደለ፣ ታሪካችንን ያጠፋ ሀገር በቀል ጠላት ነው። ከወንበሩ ላይ የተቀመጡትም ሀገራችንን የገደሉ ጠላቶቻችን ናቸው። ድሮ ድሮ በቤተ መንግስት ባለስልጣኖች ሀገር ሲዘረፍ፣ ግፍ፣ ግድያ፣ መሳደድ ሲበዛ ተው ብሎ መገሰጽ የቤተ ክህነት ስራ ነበረ። ዛሬ ግን ያቀርቷል። እንዲያውም ቤተ መንግስቱ ቤተ ክህነት፣ ቤተ ክህነቱ ቤተ መንግስት ከሆነ ሰነባብቷል። ታዲያ የእነዚህን ፊት ማየት ማን ይፈልጋል? እውነቴን ነው ምልህ፣ ፊታቸውን ማየት ቀርቶ ለደቂቃ እንኳን ስለነሱ ማሰብ አልፈልግም። እነዚህ እኮ ዘራቸውን እንጂ የሚመሯትን ቤተ ክርስቲያን ምን እንደሆነች አያውቋትም። አየህ፣ ይህችን ቤተ ክርስቲያን ለማወቅ ከልጅነትህ ጀምረህ ችግርንም መራብንም መጠማትንም መሰደብንም መደብደብንም እየተማርክ ከእሷ ጋር ማደግ አለብህ። ያለዚያ ግን በጭራሽ ልታውቃት አትችልም። የሀገር ፍቅር እንዲኖርህ ከፈለክ ከቤተ ክርስቲያን ተጠግተህ ማደግ አለብህ። ሀገሪቱ የምትታወቀው በቤተ ክርስቲያኒቱ ስራዎች ነው። እስከ ዛሬ ድረስ የኢትዮጵያ ቤተ ክርስቲያን ባትኖር ኖሮ ኢትዮጵያ እንደ ሌሎች የአፍሪካና የአውሮፓ ሀገሮች የታሪክ ምድረ በዳ መሆኑ አይቀርም ነበረ። ይህች ቤተ ክርስቲያን ደግሞ የሀገሪቱንም የራሷንም ታሪክ ጠብቃ ያቆየችው አብረዋት በኖሩት፣ በተሰደዱት፣ ስለ እርሷ በተራቡት ጀግኖች ልጆቿ ነው። እነዚህ ጀግኖች ደግሞ ይህን ወኔ የተማሩት ከቤተ ክርስቲያን ነው። በነ ዮዲት፣ በነ ግራኝ፣ በነ አፄ ሱስንዮስ፣ በጣሊያንና በድርቡሽ ወረራ ጊዜ መስቀሉን፣ ጽላቱን፣ ጽንሐውን፣ ንዋየ ቅድሳቱን፣ የታሪክ መጻሕፍትን እየያዙ ባይሰደዱና በዋሻና በበረሃ ሆነው ጊዜውን ባያሳልፉት ኖሮ አሁን እኔ እናንተ ይህን የጥበብ ቀመር ውጤት አናገኘውም ነበረ። ፊደላችን፣ ዜማችን፣ የብራና ቅርሶቻችን፣ ሁሉንም ነገራችንን እናጣ ነበረ። ግን በእነዚህ አባቶቻችን ጥንካሬ ከዚህ ድነናል፣ ወደፊትም እንድናለን። አሁን ላይ በሀገሪቱ ባለው ቤተ ክህነት የሚባል መስሪያ ቤት የተሰገሰጉት የሀገሪቱን ታሪክ እየሸጡ ሆዳቸውን ለመሙላት የሚሯሯጡ ናቸው። እንደቀደሙት አባቶቻችን አብረዋት ስላልኖሩ በጭራሽ አያውቋትም፣ ሊያውቋትም አይችሉም። በዘር ተጠልፈው የፖለቲከኞችን ዓላማ ለማሳካት ግን የሚቀድማቸው የለም። ከዚህ ቤት በተማሩ ሰዎች ላይ የሚፈጸመውን በደል ጥቂቱንና በመረጃ የተደገፈውን ብነግርህ ውስጥህ ይጎዳል። ቢጎዳም ግን ጥቂቱን ልንገርህ። እንዳንተ አቋቋም፣ ድጓ፣ ዝማሬ፣ መጽሐፍ፣ ቅኔ፣ ቅዳሴ ተምረው መንፈቀ ዕድሜያቸውን በዚሁ የትምህርት መስክ አሳልፈው ከተመረቁ በኋላ ብዙዎቹ ሕይወታቸውን ሰውተው በገጠሯ ቤተ ክርስቲያን ለማስተማር ወንበር ይተክላሉ። የሚያገኙት ደሞዝ ግን የላቸውም። ሲማሩም በልመና እንጀራ ነው። ተምረው ሲያስተምሩም ተማሪ ለምኖ በሚያመጣላቸው የልመና እንጀራ ነው። ልዩነቱ ቀድሞ ራሳቸው ለምነው መብላታቸው ሲሆን፣ አሁን ግን ለምኖ የሚያበላቸው ተማሪያቸው መሆኑ ነው። የተቀጠሩባት ቤተ ክርስቲያን የዕለት ምግብ እንኳን ማቅረብ አትችልም። ከመከረኛው ገበሬ የምትሰበስበውን እህል እንኳን መስጠት እንዳትችል ለእነዚህ ወሮ በላዎች ግብር ይጣልባታል። በዓመት አንድ ጊዜ ብቻ ከገበሬው የሚሰበሰብ እህል ለእነዚህ ወሮ በላዎች ተልኮ ከተረፈ ከሌሎቹ አገልጋዮች ጋር ነው የሚካፈሉ። ያም የማይገኝበት ቦታ አለ። በዚህ ላይ ደግሞ እነዚህ መምህራን የሚሰሩት ለሀገር እንደሆነ ማንም አያውቅላቸውም። ማስተማሩን ትተው በንግድ ስራ መሰማራት ይችላሉ። አካለ ስንኩል አይደሉም። ግን የተማሩት ቃል እግዚአብሔር ይህንን እንዲያደርጉ አይፈቅድላቸውም።
ሳይበሉ ሳይጠጡ ደስተኞች ሆነው እንዲኖሩ ያደርጋቸዋል። በማስተማርና ቤተ ክርስቲያንን በማገልገል ይጮሃሉ፣ ይደክማሉ። ከ24 ሰዓት በላይ ቆመው ውለው ያድራሉ፣ ግን አይደክሙም። በውስጣቸው ያለ ቃለ እግዚአብሔር ጉልበትና ጥንካሬ ይሆናቸዋል። እነሱ ያስተማሯቸው ካህናት፣ ዲያቆናት፣ መምህራን ከተማ ገብተው መምህሮቻቸው በዓመት የማያገኙትን ደሞዝ በየወሩ ይቀበላሉ። አየህ፣ ተማሪውን ከመምህሩ በላይ ደሞዝ የምትከፍል በዓለም ብቸኛዋ ተቋም የኢትዮጵያ ቤተ ክርስቲያን ናት። ታዲያ እነዚህ መምህራን ቢያዝኑ ወደ እግዚአብሔር ቢጮሁ ሐዘናቸው የማይደርስ ይመስልሃል? ይህችን ሀገር እኮ ዋጋ ያስከፈላት ያለ የእነዚህ መምህራን ግፍ ነው። በአንድ በኩል እነርሱ ያዝኑባታል፣ በሌላ በኩል ደሞዝ እየከፈለች የምትቀልባቸው ዲያቆናትና መነኮሳት ለሕሊና የሚሰቀጥጥ ስራ እየሰሩ ይቀድሱባታል። ሁሉም ባይሆኑም አሁን ላይ በቤተ ክህነትም ሆነ በቤተ መንግስት ሀገርን የሚያንጽ ሳይሆን ሀገርን የሚያፈርስ ስራ ነው እየተሰራ ያለው። በሌላ በኩል ከላይ የጠቀስኩልህ ቤተ ክህነት ውስጥ የተሰገሰጉ ወሮ በላዎች ወደ ከተማ ፈልሰው የሚመጡ የአብነት መምህራንን የቅጥር ጥያቄዎች አልቀበላቸው ሲሉ ትውልድ አይውጣብሽ፣ የተማረ አይኑርብሽ እያሉ በየቀኑ እንባቸውን ወደ ሰማይ ይረጩባታል። ሰው እንዳይወጣባት ሲረግሟት፣ ሲጸልዩባት ይኖራሉ። ታዲያ ግፍ እየበዛ በመሄዱ ከላይ በጠቀስኩልህ ገመናዎች አሁን ላይ ቤተ ክርስቲያናችን ክብሯን አጥታለች። ዲያቆናት፣ መነኮሳት ስራቸውን ትተዋል። በአህዛብ መካከል የተሰሩት ቤተ መቅደሶች ፈርሰዋል። ምዕመናን እረኛ በማጣታቸው በሌሎች ቤተ እምነቶች ማተባቸውን እየበጠሱ ነው። አንዳንዶቹም ያደጉባትን ቤተ ክርስቲያን ጡቷን መንከስ፣ ማጣጣል፣ አስተምህሮዋን መንቀፍ ጀምረዋል። አልባሳቷንና ንዋያተ ቅዱሳቶቿ በሌሎች ቤተ እምነቶች ተነጥቀዋል። በዚህም ምክንያት በየዓመቱ በርካታ ወጣቶች ወደ ሌሎች ቤተ እምነቶች እየኮበለሉ ነው። በከተማ አካባቢ የጥንቱ የቅዳሴ ስርዓት ቀርቶ ያለ ፍርሃት በቅዳሴ ጊዜ ፎቶ በመነሳት ድምፅን በመቅዳት ያለ ፈሪሃ እግዚአብሔር ይከናወናል። በዚህ ዘመን ፈሪሃ ፈሪሃ ሰው እንጂ ፈሪሃ እግዚአብሔር የሚባለው ነገር ቀርቷል። የማህሌት ስርዓት እንደ ቀድሞ አይደለም። የእግዚአብሔር መገለጫ የሆነው ጽላታችን ከቤተ ክርስቲያኗ ውስጥ በተደበቁት መናፍቃን ተደፍሯል፣ ክብሩን አጥቷል። እውነተኛና ደገኛ የሆኑት ለስርዓት መከበር የቆሙት አባቶቻችን ከቤተ ክርስቲያኗ ተገለዋል። ግማሾቹም እንጀራ ፍለጋ ሀገር ጥለው ተሰደዋል። በእነዚህ በደልና ኃጢአትም በጠረፍ አካባቢ ያሉት ምዕመናን የሰማዕትነትን ጽዋ እየተጎነጩ ነው። ይህ ሁሉ መከራ የመጣብን በሀገር መታመስ፣ መከፋፈል፣ መገዳደል ለቤተ ክርስቲያን መፍረስ ምክንያት የሆነ ማን እንደሆነ ታውቃለህ? ከዚህ ከምታየው ቤት ያሉት ወሮ በላዎች የሚፈጽሙት ግፍ ነው። በዚህ ቤት ውስጥ በስልጣን ላይ ያሉት የቤተ ክህነት ሰራተኞች አብዛኞቹ ዳዊት እንኳን አጥርተው ያልደገሙ ናቸው። ሂሳብ ሹም፣ ገንዘብ ያዥ፣ ቅርስ ጥገና ስራ አስኪያጅ፣ ስብከተ ወንጌል ወዘተ እየተባሉ በእነዚህና በሌሎች የስራ ዘርፎች በኃላፊነት የተቀመጡ ሰዎች በእውቀታቸው ሳይሆን በመታወቃቸው ነው። ቤተ ክርስቲያኗን እየጎዳት ያለመቀመጣቸው አይደለም። ገንዘቧን መበዝበዛቸው፣ የደብር አለቃዎችን እያስፈራሩ ቤተ ክርስቲያኗን መመዝበራቸው ሳያንስ ዶግማዋንና ቀኖናዋን ማፋለሳቸው፣ የተማሩትን ማሳደድና ተስፋ ቆርጠው ቤተ ክርስቲያኗን እንዲጠሉ ማድረጋቸው ነው። በቤተ ክህነት የምትቀጠር እውቀት ሲኖርህ ሳይሆን ለእነዚሁ ሰዎች የዘር ሐረግ ሲኖርህ እነሱን በሐሳብና በአሰራር ስትደግፍ ብቻ ነው። ከገጠሪቱ ኢትዮጵያ ፈልሰው የሚመጡ የቤተ ክርስቲያኗ ምሁራን ገና እንደመጡ የሚጠየቁት ምን እንደሆነ ታውቃለህ? ገንዘብ። እሱ ካለህ ነው ከዚች ቤተ ክርስቲያን የምትቀጠረው። እነዚህ ምሁራን የኖሩት ቃለ እግዚአብሔር እንጂ ብር ሲሸክፉ አይደለም። ታዲያ ከየት አምጥተው ይከፍላሉ? በዚህ ምክንያት ተስፋ ሲቆርጡ ገሚሶቹ ሳያምኑበት በፕሮቴስታንትና በተሐድሶ ይጠመቃሉ። የቤተ ክህነት ሰዎች ከእነዚህ ሰዎች ገንዘብ ፈልገው ሲያባረሯቸው፣ ተሐድሶና ፕሮቴስታንቶች ደግሞ ገንዘብ እየሰጡ እነዚህን ሰዎች ወደ ጓዳቸው ያስገባሉ። ከሄዱ በኋላ የሚሰጣቸው ተልዕኮ እንደነሱ ለ20ና ለ30 ዓመት በትምህርት ሲደክሙ የኖሩትን ምሁራን እያነቁ እንዲያመጡ ነው። በዚህ ምክንያት ቤተ ክርስቲያኗ ብዙ ልጆችን አጥታለች። ሐዘንተኛ ሆና ጥቁር ለብሳለች። ይህ ብቻ እንዳይመስልህ፣ ለዚች ሀገር እድገት መሰረት ይሆናሉ የተባሉትን በየገዳማቱ የተደበቁትን የጥበብና የፍልስፍና መጽሐፍትን መነኩሴ መስለው በየገዳሙ እየገቡ ብራናን እንዴት ማጥፋት እንዳለባቸው በተሰጣቸው ስልጠናና ተልዕኮ የጥበብና የፍልስፍና መጽሐፍትን ከጥቅም ውጭ አድርገዋቸዋል። ብዙዎችንም ወደ ባዕድ ሀገር አስኮብልለዋል። የገዳማትን ስርዓተ ምንኩስና አዳክመዋል። ብዙዎቹን መናንያን ወደ ከተማ እንዲኮበልሉ ብዙ ሰርተዋል። በገዳሙ ያሉትን ለዚህ ተልዕኳቸው መፋጠን እንቅፋት የሆኑትን አበው ምግብን በመመረዝ ወደዚያኛው ዓለም ሸኝተዋል። የቤተ ክርስቲያኗን ካባና ሻሽ በመልበስ የቤተ ክርስቲያኗ አገልጋዮች በመምሰል ብዙ ምዕመናንን አሳስተዋል። በምናኔ የሚኖሩ ሴት መነኮሳይትንም ሳይቀር ከምንኩስና በኋላ ለጋብቻ ከገዳም ወደ ዓለም አስወጥተዋል። ብቻ የሰሩትን ከምነግርህ ያልሰሩትን ብነግርህ ይቀላል። አሁን ያልነገርኩህ እነሱ የሚሰሯቸው አጸያፊና አሳዛኝ ስራዎች አሉ። እነሱን ለጊዜው በምስጢር መያዙ ሳይሻል አይቀርም። ብዙዎቹ በእንተ ስማ ለማርያም ብለው በስሟ ለምነው ስለበሉ የማምላክን አማላጅነት መካድ እየከበዳቸው በጥበቃ ስራ ቋጠሮ በመሸከም በሌሎችም ለእነርሱ በማይመጥኑ ስራዎች ላይ ተሰማርተው ይገኛሉ። ታዲያ እነዚህ ያልተማሩ የቤተ ክህነት ሰራተኞች በዚህ ስራቸው መንግስት የሚሰጣቸው ድጎማ ቀላል የሚባል አይደለም። ባሉበት የቤተ ክህነት ስራቸውም እንዳይነኩና እድገት እንዲያገኙ የሚያደርግላቸው እገዛ ከፍተኛ ነው። ለምን ካልከኝ የመንግስት ዓላማ የሀገሪቱን ቀመራዊ ሚስጥር የግሉን አድርጎ መንግስቱን ለልጅ ልጁ ማስተላለፍ ስለሆነ ነው። አብያተ ክርስቲያናት ሲቃጠሉ፣ ምዕመናን ሲታረዱ፣ የብራና መጽሐፍት በአንድም በሌላም መንገድ ከቤተ ክርስቲያኗ ሲወገዱ፣ ከቤተ ክርስቲያን ከሌሉ እነዚህ ስንኳ ለዚች ቤተ ክርስቲያን አህዛብ ላሉበት ሀገርስ ያስፈልጋሉ? በየትኛውም መስፈርት እነዚህ ሰዎች ከዚህ ሀገር እንኳ መቆጠር መኖር አያስፈልጋቸውም። በጭራሽ ለዚህ የሚያበቃ ስራ የላቸውም። ግን ምን ታደርገዋለህ? ሰው የለም። ሀገራችን ያጣችው ሰው ነው ካለችኝ በኋላ በንዴት ሁለቱን እጆቿን እያማታች በትካዜ ሌላ ዓለም ውስጥ ነጎደች። ፌላ ሌምሌሞንም ከተሰኘው መጽሐፍ የተወሰደም።